ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁልን? ድንቅ ሀገሮች ነን። ጊዜና ሰዓታችንን ጠብቀን እናንተን ያስተምራችኋል፣ ያዝናናችኋል ብለን ያልናቸውን ፕሮግራሞቻችንን ይዘን ተከስተናል።
ድንቅ ሀገሮች የቱንም አቀበት እንወጣለን፣ የትኛውንም ቁልቁለት እንወርዳለን። አካባቢያችንን፣ ማህበረሰባችንን፣ ባህላችንን ለማስተዋወቅ ሁል ጊዜ እንሰራለን።
ልክ ሁል ጊዜም እንደምናደርገው ከኪነት ባንዱ ጋር እየተወዛወዝን በሙቀት ነው የምንጀምረው።
ውድ ተመልካቾቻችን፣ ያለነው በየም ዞን ነው። ከዚህ በፊት በኦሮሚያ ክልል፣ በደቡብ ኢትዮጵያ ክልል፣ በአዲስ አበባ፣
በተለያዩ አካባቢዎች ተመልካቾቻችን ያውቁናል በደንብ። እንደዚህ ከኋላ የምትመለከቷቸው በባህል ልብሳቸው ተውበውና አጊጠው ከኛ ጋር እንኳን ደህና መጣችሁ ብለው በባህል ጭፈራቸው ሊቀበሉን ተዘጋጅተዋል። እኛም ከነሱ ጋር ከኋላ ሆነን እየተወዛወዝን ለእናንተ የምናቀርብላችሁ ነው የሚሆነው።
ውድ ተመልካቾቻችን፣ የምንገኘው በማዕከላዊ ኢትዮጵያ ክልል በየም ዞን ነው። ከመዲናችን አዲስ አበባ 270 ኪሎ ሜትር ተጉዘን እዚህ እንገኛለን። አሁን ደግሞ ከየም ዞን ዋና ከተማ ከሳጃ ከተማ 27.8 ኪሎ ሜትር ተጉዘን በአንጋሪ ቤተ መንግስት ውስጥ እንገኛለን። በየም ዞን ውስጥ ሶስት ስርወ መንግስታት ተቀያይረው አስተዳድረዋል። ይሄኛው የመጨረሻውና የሞዋ ስርወ መንግስት ያስተዳደረበት ቤተ መንግስት ነው። በዛውም እሱን እናስጎበኛችኋለን።
እንግዲህ እንደዚህ ተውበንና ድምቅ ብለን ወደ እናንተ ወዝ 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 እያልን ፕሮግራማችንን እንጀምራለን። ከፕሮግራማችን ጅማሬ እስከ ፍጻሜ ድረስ አብረናችሁ ምንቆየው እኔ መሰረት አሰፋ፣
እኔም ናፖሊዮን ታየ ነኝ። ዳይ ወደ ውዝዋዜው፣ ወደ ባህል ጭፈራው።
Wohe wo ya he we be wo ho wo ya. Wohe wo ya he we be wo ho wo ya. Yona narwa au no no yona se na wa. Mi ya ma ya ma ine soko ya nge na wa. Aya ta we ba kamba sa ro we na wa. Aya ta we ba aza sa ro we na wa. Wohe wo ya he we be wo ho wo ya. Duna to kingwa ona muna se na wa. Wohe wo ya he we be wo ho wo ya. Borite to we bonga fona we na wa. Wohe wo ya he we be wo ho wo ya. Wohe wo ya he we be wo ho wo ya. Ane ta so we wone yo ta we na wa. Mi ya ma ya ma ine soko ya nge na wa. Wohe wo ya he we be wo ho wo ya. Yona narwa au no no yona se na wa. Wohe wo ya ha we be wo ho wo ya. Aya ta we ba sa wa o ma we na wa. Wohe wo ya ha we be wo ho wo ya. Yona narwa au no no yona se na wa. Wohe wo ya he wo ho wo ho wo ya. Mi ya ma ya te bonenko ya nge na wa. Wohe wo ya he we be wo ho wo ya. Wohe wo ya ha we be wo ho wo ya. Ekse nang se no ba u bok tong we na wa. Wohe wo ya he we be wo ho wo ya. Wola nam ni be kasa nam ni be na wa. Wohe wo ya. Ya ho we wa. Ya ho we wo. Aha, ya ho we wo. Inda ya ho we wo. Inda ya ho we wo.
እሺ እንግዲህ በየመኛ ባህላዊ ጨዋታ ወዝወዝ ብለን ተመልሰናል።
አዎ እንግዲህ አሟሙቀን ተመልሰናል ማለት ነው። እንግዲህ ተመልካቾቻችን ሁል ጊዜ እንደምናደርገው የየም ተወዳዳሪዎቻችንን ይዘን ተገኝተናል ማለት ነው። እነሱን ከማስተዋወቅ ነው የምንጀምረው። ወደ እነሱ ልውሰዳችሁ። ከአንቺ ልጀምር። ማን ልበል? ሰራተኛ፣ ተማሪ፣ ራስሽን በደንብ አስተዋውቂልን።
ስሜ ምንታምር ገብረ ሚካኤል እባላለሁ። ተማሪ ነኝ። የሶስተኛ ዓመት accounting ተማሪ ነኝ።
እሺ ወደ አንተ ስመጣ
ስሜ መከተ ኪዳኔ ይባላል። የ cooperative management ህብረት ስራ ላይ ነው የምሰራው።
ለግሩፓችሁ ስም ሰጥታችሁታል አይደል? እሱንም በደንብ አስተዋውቁልን።
ስሙ የግሩፓችን ስም ኩሙል ይባላል። ኩሙል ማለት የአካባቢያችን ላይ ያለ የጥቅጥቅ ደን ቦታ ስሙ ኩሙል ነው። በዛ ነው መጠሪያችን። ቦታው ላይ ብዙ አራዊቶች ይገኛሉ። የቱሪስት መስህብም እየሆነ ያለ ቦታ።
እሺ እንግዲህ መልካም እድል ብለናል።
እንዴት ናችሁ? ደህና ናችሁ? ፈታ ነው ዋ ነው። ማሸነፍ ስሜቱ እንዴት ነው?
ኧረ እናሸንፋለን።
ያለ ነው። ስማችሁን ካንቺ ልጀምር።
ስሜ ሀናን አሽረቅ ይባላል።
እሺ።
ከሳጃ የ10ኛ ክፍል ተማሪ ነኝ።
እሺ፣ አመሰግናለሁ። ያንተስ?
እኔ ደግሞ ስሜ ሀብታሙ ኃይለሱስ እባላለሁ። ያው የኪነ ጥበብ ባለሙያ ነኝ።
ግሩፓችሁ ስም አለው?
ሳሙኤታ ይባላል የግሩፓችን ስም።
ሳሙኤታ ምን ማለት ነው?
ሳሙኤታ ማለት ባህላዊ መድኃኒት ቅመማ የሚከናወንበት ጥቅምት 17 በየዓመቱ የቦሪ ተራራ ላይ የሚከናወን የባህላዊ መድኃኒት ቅመማ ስያሜ ነው። ሳሙኤታ በመባል ይታወቃል። ከራሚ መድኃኒት ማለት ነው። መድኃኒቶች ነን በነገራችን።
በጣም እናመሰግናለን። ውድ ተመልካቾቻችን፣ በዚህ አጋጣሚ የሞች መድኃኒቶች ናቸው። እውነት ለመናገር መተን እንዳየነው መተን እንደሰማነው እነሱ ለአመት ብለው አስበው የሚቆርጡት መድኃኒት አለ ለሁሉም የሚሆን። የም ዝም ብሎ መድኃኒት አይቆረጥም። ሕግ አላቸው፣ ደንብ አላቸው። ስለ መድኃኒቶቹ ተመልሰን እንመጣበታለን። ሳሞይታዎች፣ ባለተራራዎቹ፣ ባለመድኃኒቶቹ፣ ጥብቅ ደኖች ከተራራዎቹ ጋር ዛሬ ይፋለማሉ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከየም ዞን አስተዳደር ጋር የሚኖረን ድንቅ ቆይታ እንደቀጠለ ነው። ይህንን ፕሮግራም የየም ዞን አስተዳደር ስፖንሰር አድርጎላችሁ ወደ እናንተ ሲያቀርብ በደስታ ነው። ውድ ተመልካቾች፣ አሁን ደግሞ የሚኖረን ቆይታ ከየም ዞን ዋና አስተዳዳሪ ጋር ነው። ወደ እሳቸው ልውሰዳችሁ። እንደምን አሉ?
እግዚአብሔር ይመስገን።
ስሞትን ልተዋወቅ።
ሽመልስ እጅጉ እባላለሁኝ። የየም ዞን ዋና አስተዳዳሪ ነኝ።
እንዴት ነው? የመጀመሪያው የየም ዞን አስተዳደር ነው ብዬ ተስፋ አድርጋለሁ።
ሁለተኛው።
ሁለተኛው የየም ዞን አስተዳደር። እንደምን አሉ?
እግዚአብሔር ይመስገን።
የም መተናል። በጣም በተፈጥሯ ያማረች ነች። በጣም ውብ ነገር እያየን ነው። ከአካባቢው እንደው ወደ ጥያቄዎቼ ከመግባቴ በፊት እንደው በተፈጥሮ በእጅ ያለ ወርቅ መዳብ ነውና በተፈጥሮ ጉዳይ ላይ በጣም ያማረች ነች። እኛም ገብተን እያየን ነውና በዚህ ጉዳይ ላይ ምን ይላሉ?
የም በተፈጥሮ ያው ከመዋቅሩ ቢጀምር በማዕከላዊ ኢትዮጵያ ክልል ከሚገኙ ሰባት ዞኖችና ሶስት ልዩ ወረዳዎች አንዱ ነች። ሰባተኛው ዞን ነው። እንደ ክልል ማዕከላዊ ኢትዮጵያ መቀመጫ ከሆኑ ከሰባት ክላስተሮች አንዷም ጭምር ነች።
ምን ምን ቢሮ ይገኛሉ? እንደው
እዚህ በማዕከላዊ ኢትዮጵያ ውስጥ ካሉ ቢሮዎች ሶስት ቢሮ እዚህ ይገኛል። ሶስት ቢሮ የባህልና ቱሪዝም ቢሮ፣ የብሔረሰቦች ምክር ቤት እና አጠቃላይ የክልሉ የአመራር አካዳሚ ቢሮዎች የሚገኙበት መዋቅር ነው። እንደ ዞናችን ስናይ በተፈጥሮዋ ከ900 እስከ 2939 ሜትር ከፍታ ያለው፣ ዝቅተኛው ወደ 900 አካባቢ ነው። ከፍታ 2939 ኪሎ ነው ሜትር ነው። አሁን የምንገኝበት ተራራ ቦሪ ተራራ የሚባለው ነው ትልቁ the peak የሚባል።
ስንት ከፍታ የሆነው?
2939 ሜትር ከባህር ጠለል የምንገኝበት ነው እና ይሄ የሚታየው ተራራ የቦሪ ተራራ ይባላል። በማህበረሰቡ አጠቃላይ በአመት አንዴ የሚደረግ የባህላዊ መድኃኒት ለቀማ የሚደረግበት ቦታ ነው። ጥቅምት 17 ነው የሚካሄደው እና የጥቅምት 17 በየአመቱ ይሄ የሚታያቸውን አካባቢዎች ወጥቶ ከየትኛውም አካባቢ የሌሉ፣ በአብዛኛው ሊባል የሚችል ለአካባቢው ከአካባቢው አየር ንብረት ጋር የሚስማሙ ለመድኃኒትነት የሚሆኑ የባህል መድኃኒት የሚገኝበት፣ ህዝብ ነቂስ ወጥቶ በጋራ እንደ አንድ ፌስቲቫል የሚያከብርበት ቦታ ላይ ነው የምንገኘውና እጅግ ውብና አስደናቂ አካባቢ ነው። በዚህኛው በኩል ሲታየው ወደ ጉራጌ፣ ወደ ሀዲያ ዞን፣ በዛኛው ሲታየው ደግሞ ወደ ኦሮሚያ ክልልን ያለምንም ክልከላ የሚታይበት ድንቅ ቦታ ላይ ነው አሁን የምንገኘው ማለት ነው።
በጣም እናመሰግናለን። እኛም በተፈጥሯ በጣም እየተማረክን፣ ውድ ተመልካቾችም በጣም እያዩ እየተዝናና እንገኛለን። እንደው ወደ ጥያቄዎች የልሰዱት፣ በየም ዞን ወቅታዊ የሰላም ሁኔታ ምን ይመስላል? ስለ ሰላሙ አብዛኞቻችን ለመኖር በጣም ትልቁ ነገራችን የሚያሳስበን ሰላም ነውና የም ላይ ምን ይመስላል ይሄ ነገር?
እንደ የም ብሔረሰብ በጣም ትኩረት ከምናደርጋቸው፣ እንደ ማህበረሰብም እንደ መንግስትም ትኩረት የምናደርግባቸው መስኮች አንዱ ሰላም ነው። ከዚህ አንጻር ህብረተሰቡም ሰላም ወዳድ ነው። ይሄ ነገሮችን አሳድሮ በቂም በቀል እነዚህ ልዩ የሆነ ለሰላም ጸር የሆኑ አስተሳሰቦችን ከማራመድ አንጻር ችግር ያለበት ማህበረሰብ አይደለም። አሁን እንደ የም ዞን በጣም ሰላማዊ ቀጠና፣ ሰላም አካባቢ ከሚባሉ አካባቢዎች፣ ለኢንቨስትመንትም ለሁሉም ነገር ምቹ የሆነች፣ ሁሉም ነገሮች በባህልም አንጻር ችግሮች በውይይትና በምክክር ይፈታሉ፣ በእርቅ ያልቃሉ፣ በእርቅ ይጠናቀቃሉ ብሎ የሚያምን ማህበረሰብ ከመሆኑ ጋር ተያይዞ አካባቢያችን ከየትኛውም ሀገር ወይም ከየትኛውም ከኢትዮጵያ ክፍል የተሻለ ሰላም ያላት፣ ለሁሉም ምቹ የሆነች፣ ችግሮች ሲፈጠሩ እንኳ በአግባቡ በንግግር፣ በውይይት፣ በአባቶች እና በአካባቢው በማህበረሰባዊ ባህል እየታረቀ የሚሄድበት ነውና ከዚህ ጋር ተያይዞ በጣም ምቹ ሰላማዊ እንደሆነች ለመግለጽ እወዳለሁ ማለት ነው።
በጣም አመሰግናለሁ። እንደው እንደ ሀገር ከለውጡ በኋላ የም ዞን ተጠቀመች፣ ይሄኛውን አገኘች ብለው የሚሉን ነገር አለ?
ብልጽግና ለውጥ ከመጣ በኋላ እንደየም ቀላል የማይባል ጥቅም ነው ያገኘ ነው። መጀመሪያ ቀደም ሲል ልዩ ወረዳ ነው የነበረው። ልዩ ወረዳ ውስጥ ስንሆን ከተማም በአግባቡ ያለማንበት ወቅት አልነበረም። ይሄ ለውጥ ከመጣ በኋላ የመጀመሪያ የለውጡ ተቋዳሽ የሆነው እኛ ነን። ከተሞቻችን ማዘጋጃ ቤታዊ አገልግሎት ሲሰጡ የማዘጋጃ ቤት ከተማ ከነበረበት ወደ ከተማ አስተዳደርነት ያደገበት፣ ልዩ ወረዳ ከነበረበት ወደ ዞን ያደገበት፣ ህብረተሰቡ ቀደም ሲል በአንድ አካባቢ በልዩ ወረዳ ደረጃ በሚሰጡ አገልግሎቶች ሲጠቀም የነበረው አሁን በየአካባቢው የፍትህ ስርዓትን፣ የኢኮኖሚ፣ በተለይ የኢኮኖሚውን ሴክተር በቅርበት ለህብረተሰቡ አገልግሎት መስጠት የምንችላቸው ነገሮች በዚህ በብልጽግና ዘመን ወይም ለውጡ ሪፎርሙ ካስቀመጣቸው አቅጣጫዎች ራስን በራስ ማስተዳደር፣ በዚህ ውስጥ የሚፈጠሩ የመልማት ፍትሐዊነት ችግሮችንም ጭምር በጥናት አረጋግጦ ከመለሰልን በኋላ እነዚህ መዋቅራዊ political ጥቅሞችን ያገኘንባቸው ሂደቶች አሉ። ከዛም ባሻገር economically በኢንቨስትመንቱ ጅምር የማኑፋክቸሪንግ ተቋማት ወይም የኢንዱስትሪ ሴክተርም እያበበ የመጣበትን ሂደት ማንሳት ይቻላል። ግብርናው በተለይ በ clustering ቀደም ሲል ይሄ ቁጣቁጥ የአመራረት ዘይቤ ከነበረበት በተለይ እነዚህ በአትክልትና በፍራፍሬዎች አካባቢ የሚሰሩ ስራዎች በስንዴም የበጋ ስንዴንም ጭምር በአግባቡ የወረዱ ፓኬጆችን እየተጠቀመ ያለ ማህበረሰብ ነውና በጣም ተጠቃሚ ነን እንደ ዞን።
በጣም አመሰግናለሁ። ውድ ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከየም ዞን አስተዳደር ጋር በመተባበር የምናቀርብላችሁ የድንቅ ሀገር ፕሮግራም እንደቀጠለ ነው። ድንቅ ሀገሮች ነን። አካባቢያችሁን፣ ማህበረሰባችሁን ለማስተዋወቅ ከፈለጋችሁ ሁል ጊዜ ደውሉ።
በእናንተ ጥያቄ መሰረት ደግሞ በዩቲዩብ ቻናላችን በቲክቶካችንም ብቅ ብለናል። ዩቲዩባችንን እየገባችሁ subscribe አድርጉ። Hashtag ን እያስቀደማችሁ የሀገራችሁን ስም እየጻፋችሁ ኑ ብቻ በሉን፣ እኛ ከተፍ እንላለን።
የም ዞን አስተዳደር ለኢንቨስትመንት ተመራጭ ነች። መታችሁ የተለያዩ ሎጆችን፣ የተለያዩ ድርጅቶችን፣ company ዎችን ጭምር ለመክፈት ከፈለጋችሁ ለእናንተ መንገዳችን ክፍት ነው። የሞች ጋ እናንተ መምጣት ስታስቡ ገና 50 60 ኪሎ ሜትር መተን እንቀበላችኋለን። እንግዳ መቀበል ባህላችን ነው። ህግ ስሙኝ፣ ሁላችሁም ስትሮጡ ካሜራችሁን ይዛችሁ መሄድ አለባችሁ። ከካሜራችሁ መከተል አለባችሁ። ከዛ ተጣጥሎ መሯሯጥ አይቻልም። ጥለሃት ከሄድክ 30 ነጥብ ቀንስብሃለሁ። ብታሸንፍ እንኳን ጭራሽ 30 ነጥብ ይቀነስብሃል። ተያይዛችሁ ግን ካሸነፋችሁ 50 ነጥብ እንሰጣለን። ምክንያቱም እኛ አብሮነትን፣ መያያዝን፣ አንድ መሆንን ለማሳየት የምንሰራ ድንቅ ሀገሮች ነን። የእሱን ጥያቄ ከመለሳችሁ 25 ነጥብ አላችሁ። የእነሱን ጥያቄ ከመለሳችሁ 25 ነጥብ አላችሁ። 18 ጥያቄ ሁለት ቦነስ አለው። አንድ ጥያቄ ከ50 ነው።
ከ1 እስከ 18 ቁጥር የፈለጋችሁትን ጥሩልኝ።
7 ቁጥር።
7 የምስል ጥያቄ ነው። 7 ቁጥር። ይሄ በምስሉ ላይ የምትመለከቱት ምስል የት አካባቢ ነው?
ቻይና።
ቻይና! ውድ ተመልካቾች ቻይና።
ሞክሩ፣ ደቂቃ አላችሁ። ደቂቃችሁ እስኪያልቅ። ሞክሩ ሞክሩ።
ዘቢደር።
ዘቢደር።
30 ሰከንድ።
ቻይና ተብሏል። ዘቢደር ተብሏል።
ተው ግን ሞክሩ። ተው ከኔ ጎን ቆማችሁ እንዴ።
ቦሪ።
45 ሰከንድ። አለቀ ሰዓታችሁ።
ከመለሳችሁት 25 ነጥብ ነው። ይህ ቦታ የት ነው? ምን ይባላል?
አምባሪቾ ነው። 777።
አምባሪቾ ነው። 777፣ 25 ነጥብ ለራሳችሁ ሞራል። Wow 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 wow! ግጥ ነው። አልተሳሳታችሁም እኮ። አንዳንድ ጊዜ የሀገራችን ልማት ቻይና እያስባለን እኮ ነው። ልክ ናችሁ እኮ። እናመሰግናለን ውድ ተመልካቾቻችን። በከምባታ ዞን ነው የሚገኘው። በዱራሜ አምባሪቾ ተራራ ይባላል። ወደ እናንተ ጥያቄ ቁጥር ከ1 እስከ 18 ያሻችሁን ምረጡ።
2 ቁጥር።
የም ዞን ከመዲናችን አዲስ አበባ በወልቂጤ መስመር በስንት ኪሎ ሜትር ላይ ትገኛለች?
239 ኪሎ ሜትር ርቀት ላይ ትገኛለች።
239 ኪሎ ሜትር ርቀት ላይ ትገኛለች። 50 ነጥብ። አመሰግናለሁ። 50 ነጥብ። Wow!
እሺ ምረጡልኝ ቁጥር።
5 ቁጥር።
በየም ዞን የምትገኘው የፎፋ ወረዳ ከተማ የሆነችው ፎፋ ከተማ መች ዓመተ ምህረት ተመሰረተች? ፎፋ ከተማ ስያሜዋን አብራሩ። ሞክሩ።
የፎፋ ልጆች ናችሁ።
መድኃኔዓለም ቤተክርስቲያን የተመሰረተው እሺ ግምት ስንት ነው?
የፎፋ ልጆች ናችሁ።
የመጣላችሁን ተናገሩ።
በ1988።
በአስራ
988።
በ1988። እሺ ቀጥዩ።
ፎፋ ማለት ያው ፎፋ እንትኑ ነው የምናገረው፣ ስያሜው ፎፋ ማለት ሁሉም ህብረተሰብ ከውጭ መጥቶ እንግዳ ተቀባይ ሀገር ናት። ፎፋ ያው ከዚህ በፊት እስከ 2004 የወረዳ ወረዳ በነበረ ሰዓት መቀመጫ ነበረች። ከዛ በቅርቡ አምና ከአንድ ዓመት በፊት የዞናችን መቀመጫና የቱሪስት መስህብ እየሆነች ያለች ሀገር ነች።
The time is up።
አልመለሱም።
ለእናንተ ድሉን ልስጥ። ጥያቄውን ላንብብልህ።
አይ ሌላ ጥያቄ።
ጥያቄ?
የአሁኑ ጥያቄ ለፈን።
ይለፋችሁ።
አዎ ሌላ ጥያቄ።
በየም ዞን የምትገኘው የፎፋ ወረዳ ከተማ የሆነችው ፎፋ ከተማ መች ዓመተ ምህረት ተመሰረተች? ፎፋ ከተማ ስያሜዋን አብራሩ ነው የሚለው።
የኮሶ ዛፍ ተክል በብዛት ስለነበረባት ፊታውራሪ ገብረ መድን ቦጊቦ ፎፋ ብለው ሰየሟት። ትክክለኛው ስያሜ 1999 ዓመተ ምህረት ነው ከተማነት ያገኘችው። ውድ ተመልካቾቻችን አካባቢያችሁን ማህበረሰባችሁን እወቁ። ወደ ቀጣይ ጥያቄ እንሂድ። ምረጡ።
ቁጥር እንምረጥ።
አዎ።
6 ቁጥር።
ጥያቄ ቁጥር 6፣ በየም ብሔረሰብ በዓመት አንድ ጊዜ የቦር ተራራ በአንድነት ወጥተው ከተለያዩ እጽዋት መድኃኒት የሚቀበሉበት በየዓመቱ ተለቅሞ የሚቀመመው መድኃኒት በአካባቢው አጠራር ምን ተብሎ ይጠራል?
ሳሞኤታ።
ሳሞኤታ። ምን ትጠብቂያለሽ? 50 ነጥብ። እናመሰግናለን። የራሳቸው ስም ነው፣ ስያሜያቸው ነው። ሳሞኤታ።
ምረጡልኛ።
16 ቁጥር።
የየም ማህበረሰብ በስፋት በምን ምርት ይታወቃል? ይሄን ካልመለሳችሁ
በእንሰት፣ በበቆሎ፣ በጤፍ።
ያሰጠዋል፣ ያሰጠዋል። ሞራል ስጡልኝ። የመጀመሪያ መልሳቸው ነው። ፎፋዎች አንድ ጥያቄ አግኝተዋል። 50 ነጥባቸውን ከዚህ በኋላ እናስቆምም ነው። የየም ዞንን ኢንቨስት ለምታደርጉ ሰዎች የም እንግዳ ተቀባይ ነች። እኔ ምስክር ነኝ፣ መጥቼ አይቻለሁ። ኑ እንቀበላቸዋለን። ጥያቄ ቁጥር
ጥያቄ ቁጥር 1 ቁጥር ካልተጠራ 1 ቁጥር።
ጥያቄ ቁጥር 1፣ የየም ዞን ከሚያጎራብቱ ዞኖች ውስጥ አራቱን ጥቀስ።
እሺ፣ ጅማ ዞን፣ በዚህ በሀዲያ ዞን፣ ጉራጌ ዞን፣ በዚህ ጠምባሮ።
ጅማ ዞን፣ ሀዲያ ዞን፣ ጉራጌ ዞን፣ ሶስቱን ነው። ከምባታ ዞንን እንጂ ጠምባሮን አያዋስንም። ስለዚህ አራት አለ። ጅማ ዞን፣ ሀዲያ ዞን፣ ጉራጌ ዞን፣ ከምባታ ዞንን ያዋስናል። እኛ ከሁሉም ጋር በነገራችን ላይ የሞች ጋር ስመጡ ከሁሉም ጋር የሚኖሩ ናቸው። ከየትኞቹም ጋር የሚኖሩ ብትስማሙ ይሻላል ብለው ኢትዮጵያን ሁሉ ስለ ሰላም የሚሰብኩ የሞች ናቸው። ኑ ወደ የም፣ የምን እናልማ። የሚያገኘው 35.5።
ተመልካቾቻችን በድንቅ ሀገር ፕሮግራማችን ምርትና አገልግሎቱን ማስተዋወቅ እንደሚችሉ ያውቃሉ? እንግዲያውስ ምርትና አገልግሎቱን እየመጣችሁ በድንቅ ሀገር ፕሮግራማችን አስተዋውቁ። በእናንተ ጥያቄ መሰረት ደግሞ በዩቲዩብ ቻናላችንና በቲክቶካችን ብቅ ብለናል። ዩቲዩባችንን እየገባችሁ hashtag ን እያስቀደማችሁ የሀገራችሁን ስም እየጻፋችሁ ኑ በሉን። እኛ ካለንበት ከተፍ እንላለን። ምክንያቱም እኛ ድንቅ ሀገሮች ነን።
በየም ስናደርግ መስሻ የመጀመሪያ ቆይታችን ነው።
በጣም ነው ቆንጆ ነው የምር። ካቀባበላቸው ጀምሮ በጣም ደስተኞች ነን።
እናመሰግናለን። ቀጣይ ለምትሄዱበት መዳረሻችሁ ላይ ቀጣይ የምትሄዱት ወዴት መሰላችሁ? ፎፋ ሁለተኛ ደረጃና መሰናዶ ትምህርት ቤት እዛ እንገናኛለን። ቀድሞ ለደረሰ 50 ነጥብ እሰጣል። ውድ ተመልካቾቻችን መለያየት መነጣጠል አይቻልም። ቀድሞ ኋላ ከቀራችሁ ጥላችሁ ከሄዳችሁ 30 ነጥብ ያስቀንስባችኋል። ለመሄድ 1 2 3።
ቻይ ቻይ ቻይ። ቻይ ቻይ ቻይ፣ ጨርሰናል።
ነጥባችሁም በአግባቡ እኮ ነው፣ በአግባቡ።
ሰጠሽ እኮ በቃ ሲጀምር መጀመሪያ ደረስ።
ምን ይሻላል?
አይ የሞከረች ነበረ።
ውድ ተመልካቾቻችን ኩሙልና ሳሙኤታ የሚያደርጉት ትንቅንቅ እንደቀጠለ ነው። ያለነው ውቢቷ ጥንታዊት ከተማ ፎፋ ላይ ነው። ውድ ተመልካቾች ጥያቄ መመለስ ይሆንብኛል እንጂ ስለ ፎፋ ብዙ ነገር ላወራችሁ ነው። ለማንኛውም ፎፋን የምን ለማልማት ከፈለጋችሁ ከመዲናችን አዲስ አበባ 239 ኪሎ ሜትር ብቻ በመምጣት ማልማት የእናንተን ንብረት እንደራሳችን ቆጥረን እንጠብቅላችኋለን። ኑ የምን አልሙልን፣ ኑ የምን እናልማ። ሳሙኤታዎች 160.5 አላችሁ፣ ኩሙል ደግሞ 100 ነጥብ አላቸው።
እሺ ጥሩልኝ።
እኔ 10።
የምስል ጥያቄ ነው።
እኚህን ካላወቅሻቸው በምስሉ ላይ የምትመለከቱት
ዶክተር ቢኒያም ይባላሉ። በጎ አድራጎቶችን በመስራትና አዛውንቶችን በመርዳት ይታወቃሉ።
ዶክተር ቢኒያም በለጠ እናመሰግናለን። 50 ነጥብ። Wow wow! ዶክተር ቢኒያም በለጠ ባሳለፍነው ሳምንት ለሁለት ተከታታይ ሳምንታት የመቄዶንያን ፕሮግራም አዘጋጅተን ነበር። ቆንጆ ፕሮግራም አዘጋጅተን ነበር። በቲክቶከሮች የተወዳደሩ ውድድሮችን አሳይተን ነበር 2 ሳምንት። በዚህ ሳምንት ደግሞ የእሳቸውን የምስል ጥያቄ ሆኖ ሲመጣ እውነት ደስ ነው ያለኝ። በዚሁ ለማስተላለፍ የምፈልገው እውነት ለመናገር የካቲት 1 እንደ ሀገር ትልቅ ቀጠሮ አላቸው እና ሁላችንም እንደ ሀገር ለዶክተር ቢኒያም በለጠ ድጋፍ አድርገን የተጀመሩ የእሳቸው በጎ ስራዎችን ብንደግፍ ብናበረታታላለሁ።
አዎ፣ ሰው ለመርዳት ሰው መሆን በቂ ነው። ሁላችንም ያቅማችንን እያደረግን እንሳተፍ ማለት እንፈልጋለን። በዚሁ አጋጣሚ
በድጋሚ ዶክተር ቢኒያምን ከልብ ከልብ እናመሰግናለን።
እናመሰግናለን።
ልምጣ ወደ እናንተ። ጥያቄ ቁጥር ምረጥልኝ።
ቁጥር ልምረጥ። 4 ቁጥር አልተጠራም መሰለኝ።
4 ቁጥር አልተጠራም።
በቃ 4 ቁጥር።
4 ቁጥር የምስል ጥያቄ ነው። እኚህ ሰው ማን ናቸው?
ፊት አውራሪ ገብረ መድህን ቦጊቦ ናቸው።
ፊት አውራሪ ገብረ መድህን ቦጊቦ። ኧረ እነዚህ ጋር መሳሳትም የለም። እናመሰግናለን። 50 ነጥብ። እስኪ ስለ ፊት አውራሪ የምታውቀውን የተወሰነ ነገር ትለኛለህ?
አዎ፣ ፊት አውራሪ ገብረ መድህን ቦጊቦ ማለት የሞዓ ስርወ መንግስት የመጨረሻው ንጉስ ሆኖ በአንገሪ ቤተ መንግስት ላይ ከፍተኛ ለብዙ ዓመታት ያው ስልጣናቸውን ተረክበው ሲሰሩ የነበሩ ናቸው ማለት ነው። ፊት አውራሪ ገብረ መድህን ቦጊቦ።
ለየም ህዝብ ለዛሬዋ አንድነት ለዛሬዋ አብሮነት የተዋደቁ የተጋደሉ ለኢትዮጵያዊ አንድነት የተጋደሉ ናቸው። ከዚህ በላይ ብል ተመልካቾች ጥያቄ መልሳለሁና በኋላ ስለሳቸው እነግራቸዋለን። እናመሰግናለን። 50 ነጥብ።
እሺ ወደ እናንተ ልውሰዳችሁ፣ ምረጡልኝ።
3 ቁጥር።
በየም ዞን ውስጥ ከሚገኙ ተፈጥሯዊ ሰው ሰራሽ ታሪካዊ መስህቦች ውስጥ አራቱን ጥቀሱ። የት የት አካባቢ ይገኛሉ?
እንትን
ጥሩ የመጣላችሁን ጥሩ ደቂቃችሁ እስኪያልቅ።
አንገሪ ቤተ መንግስት።
አንገሪ ቤተ መንግስት።
ሾሾ እንትን ነበረ።
ጥሪ ጥሪ።
ጥቅጥቅ።
ታሪካዊ ነው።
አዎ፣ ታሪካዊም ባህላዊም። እሺ።
ኩሙል ጥቅጥቅ ደን።
ፏፏቴ አንገሪ ፏፏቴ ነው።
ሳጃሊ ፏፏቴ።
አዎ የመስህብ ቦታዎች ጥሪ እንጂ ነው።
ሳጃ ምን ነበር? ቢርቢሳ ቢርቢሳ።
ቢርቢሳ።
ፏፏቴ።
ቢርቢሳ ፏፏቴ የት ይገኛል? ለምሳሌ ሳጃ።
ሳጃ።
ቤተ መንግስቱ የት ይገኛል?
አንገሪ።
አንገሪ።
አንገሪ። እዚህ ያለው ሌላ ምንድን ነው? አንገሪ የት ነው የሚገኘው?
አንገሪ ቤተ መንግስቱ እዛው አንገሪ ላይ ነው የሚገኘው፣ ፉፋ ወረዳ ላይ። ፉፋ ወረዳ አንገሪ ቤተ መንግስቱ እዛው አንገሪ ነው ቦታው።
ሌላው?
ኩሩምኒኪ መለካ፣ ፉፋ ወረዳ መለካ ቀበሌ። ኩሩምኒኪ የአሁኑ ዋሻው እሱ ነው።
በትክክል ተመልሷል። 50 ነጥብ ያሰጠዋል። ግን አንድ ነገር የታዘብኩት ነገር የም ውስጥ ያለን ተፈጥሯዊና ሰው ሰራሽ ሀብት ለመጥራት መጨናነቅ አያስፈልግም። ምክንያቱም በጣም ብዙ ስለሆነ ባት ላይ እውነት ሰው ሰራሽ አለ፣ ተፈጥሯዊ አለ። አሁን ትልቁ ያን ተራራ ብጠራው እንዴ እሺ፣ ወደ ጥያቄ።
ቦሪ ተራራ አለ።
11 ቁጥር አልተጠራም።
11 ቁጥር አልተጠራም። የየም ማህበረሰብ ራሱን የም ወይም የማ ብሎ የሚጠራ ሲሆን የየም ማህበረሰብ የሚጠቀምበት ቋንቋ ምን ይባላል?
የምሳ።
የምሳ። ምንም እኮ ሁለቴ አያስቡም። እዚሁ ፊት ለፊት እኮ ነው። ፊት ለፊት እኮ ነው። ውድ ተመልካቾቻችን 50 ነጥብ በአግባቡ ይገባቸዋል። ውድ ተመልካቾቻችን ፕሮግራማችን እዚህ ያለው አላበቃም። በነገራችን ላይ ፎፋ መሰናዶና ሁለተኛ ደረጃ ትምህርት ቤት በጣም ታሪካዊ ነው። በዚሁ አጋጣሚ የቦነስ ጥያቄ ልጠይቃላችሁ። ፎፋ ትምህርት ቤት ውስጥ ቀድማችሁ ስለገባችሁ ለእናንተ ፎፋ ትምህርት ቤት ውስጥ ተምረው በጣም ትልቅ ቦታ ከደረሱ ጀግኖች መሀል ሁለቱን ጥቀስልን።
አቶ ሞገስ ባልቻ።
አቶ ሞገስ ባልቻ፣
ይሁን
ይሁን አሰፋ።
ይሁን አሰፋ። ያስማማል? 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 30 ነጥብ። ከነሱ ውጪ፣ ከሁለቱ ውጪ፣ ከሁለቱ ውጪ።
ከሁለቱ አቶ ተክሌ ዲዱ።
አቶ ተክሌ ዲዱ።
ከአቶ ተክሌ ዲዱ በመቀጠል ደግሞ ዶክተር መድኃኒት።
አቶ ተክሌ ዲዱና ዶክተር መድኃኒት። ዶክተር መድኃኒት የአባታቸው ስም?
ዶክተር አባቷን ይቅርታ አላወቅኩኝም። እሱ አባቷን ስም አላወቅኩም። ዶክተር መድኃኒት የምትባለው በብዛት ያው ለማህበረሰብ ከፍተኛ የሆነ ውለታ የዋለች፣ በአዲስ አበባ ውስጥ የምትገኝ እና ትልቅ ከፍተኛ አስተዋጽኦ የምታበረክት አካል ነች ለማህበረሰብ ማለት ነው።
20 ነጥብ፣ 30 ነጥብ። አሁን የምንሄደው ውድ ተመልካቾቻችን ይሄ ትምህርት ቤት ውስጥ ትዝታችን ነው። ልጅ እያለን እዚህ ትምህርት ቤት ውስጥ ያልታገለ የለም ብለውኛል አንድ ዶክተርና ብዙ ከፍተኞቹ እንዲህ አይነት ነገር አውግተውኛል። እዚህ ያልተጫወተ ብዙ ጨዋታዎች ተጫውተዋል። የም እየጠፋ ካለው አሁን ደግሞ ከምናውቀው ጨዋታ አንዱ ትግል ነው። የካቡ ጨዋታን ውድ ተመልካቾች አብረን እንጫወታለን። ወንዶች ለወንዶች፣ ሴቶች ለሴቶች። እናመሰግናለን። 50 50 ነጥብ ነው። በየም ዞን ውስጥ ያሉ የቱሪስት መስህቦችን ተደራሽ ለማድረግ እየተሰሩ ያሉ ስራዎች በጣም እኔም ካየሁት ጀምሮ እኛንም ከመቀበል ጀምሮ ትልቅ ነገር አይቻለሁ። አሁንስ በቀጣይነት ምን ታስበዋል?
ከባህል ዘርፍ አንጻር ያልሰራናቸው ብዙ መስራት ያለብን፣ ብዙ መሄድ ያለብን ስራዎች እንዳሉ እናምናለን። ቀደም ሲል ከነበረው እንዲሻሻል ያደረግነው በዚህ መንገድ ለሚዲያ መውጣት አለበት፣ የሀገር ሀብት የዓለም አቀፍ ሀብት እንዲሆን መስራት አለብን ብለን በልዩ ከሪፎርሙ ወዲህ እንደ ዞንም ልዩ የዞናዊ ፍኖተ ካርታም ጭምር አዘጋጅተን በባህሉ ዘርፍ፣ የባህሉ ሴክተር፣ በጤናው ቱሪዝም፣ በባህል ቱሪዝም፣ በሁሉም ሴክተር ውጤታማ ስራዎች መስራት የሚያስችሉ ስራዎች አሉ። ለዚህ ደግሞ ልዩ potential ኦች አሉን። ከባህላዊ ታሪካዊ ቅርሶች፣ ታሪካዊ ሰው ሰራሽ ቦታዎች፣ ተፈጥሯዊ ቦታዎች እጅግ አመርቂ እና ለሀገሪቱ የኢንዱስትሪ የቱሪዝም የባህሉን ኢንዱስትሪ ሊያሳድግ የሚችል ሰፊ ቦታዎች አሉ። ይሄን ለሚዲያ አልሸጥንም። ይሄ በአግባቡ ለሚዲያ ማውጣት መቻል አለበት። እነዚህ ከዘመን መለወጫ አንጻር፣ ቅድም እንዳልኩት ከመድኃኒት ለቀማ አንጻር የተለያዩ የራሱ የሆነ endemic የሆነ knowledge ያለው፣ endemic የሆነ identity ያለው ማህበረሰብ ነው። በዛ ልክ አልሰራንም የሚለው ነገር ወስደን አሁን እየሰራን ነው። ቀጣይ ላይ በተለይ የቱሪዝሙን ሴክተር ሊያሳድግ የሚችሉ ቦታዎች ተደራሽ እንዲሆኑ አሁን የቆምንበትን አካባቢም ጭምር ለሌሎች ቱሪዝሙን ለማሳደግ የሆቴሉ ዘርፍ አብሮ ማደግ ስላለበት በዚህ ላይም ትኩረት ሰጥቶ መስራት እንደ አስፈላጊ እንደሆነ ታቅዶ እየተሰራ ነው ያለውና ጥሩ ነገሮች አሉ። አሁን ከእናንተ ጀምሮ የጀመራችሁት ነገር ለሚዲያ ውሎ የኢትዮጵያ ሀብት ከሆነ፣ የዓለም ሀብት ከሆነ፣ አጠቃላይ ዓለም አትርፎ የሚጠቀምበት፣ ኢትዮጵያም አትርፋ የምትጠቀምበት ዞን ነው ብሎ ማንሳት ይቻላል ማለት ነው።
በጣም አመሰግናለሁ። እንደው እዚሁ ተራራ ላይ ነው፣ ቀጣዩን ሌላ ቦታ ቤተ መንግስትም ስለምንሄድ ውድ ተመልካቾች እዚህ ተራራ ላይ እያለን ግን ሳላነሳ ማላልፈው አንድ ጥያቄ አለ። በሀገር ደረጃ ባህላዊ መድኃኒቶች ይቆረጣሉ። ሲቆረጡ ግን ያው ስንፈልጋቸው ምናምን ነው። እዚህ ግን የሚቆረጠው ቀን አለው። ለአመት የከርሞ መድኃኒት ተብሎ ይቀመጣል፣ ለትውልድ ይታሰባል፣ ነገ ይታሰባል። እና በዚህ ባህላዊ መድኃኒት ደረጃ ላይ በዩኔስኮ ለማስመዝገብ የፌዴራልስ ቱሪዝም ሚኒስቴር ምን ኃላፊነት አለበት? ምን ቢያግዛችሁ ይሻላል? የክልሉስ ምን ቢያግዝ ብለው የሚጠይቁት ነገር ስለ መድኃኒቱ አንስተው በዛው የኔም የእርሶም የሁላችንም ሀብት ነው። ስለዚህ ይህንን ነገር እንዴት አድርገን ነው በቀጣይ ሀብታችንን በዩኔስኮ የምናስመዘግበው? ስለ መድኃኒቱም ጠቅሰውልኝ ስለዚህ የሚሆነ ነገር ቢሉኝ።
እሺ፣ ይህም ካላቸው ሀብቶች ወይ ባህላዊ ሀብቶች አንዱ ጥቅምት 17 ቀን የሚያካሂደው የባህላዊ መድኃኒት ለቀማ ፌስቲቫል ነው። ይህ ፌስቲቫል ያለማንም ጥሪ የምታደርግበት አይደለም። ቀደም ከአባቶች ሲወርድ ሲዋረድ መጥቶ አሁን ባለው ማህበረሰብ እየተተገበረ ያለ አጠቃላይ የማህበረሰባዊ ሀብት ነው። ይህን የማህበረሰብ ሀብት ጥቅምት 17 የተመረጠበት ምክንያት እነዚህ የሚታያቸው ደኖች፣ እነዚህ ቁጥቋጦ የሚመስሉት ውስጥ ያሉ መድኃኒትነት ነክ ያላቸው እጽዋት አይነቶች በጥቅምት አጋማሽ ላይ ሙሉ አቅም አላቸው ተብሎ ይታመናል ማለት ነው። ካሁን በኋላ ደግሞ እየቀረ እየቀረ ሲሄድ እየደረቁ የሚሄዱ፣ ካሁን ጀምሮ የሚደርቁ የእጽዋት ዝርያዎች አሉ። ቀደም ሲል ደግሞ በልምላሜ
ክረምቱ ሲሆን እያፈሩ እያፈሩ የሚመጡ፣
የሚደርሱ ማለት ነው። በዛ ምክንያት በጣም matured የሚሆንበት time ጥቅምት አጋማሽ ነው ተብሎ ስለሚታመን በዛ ምክንያት ጥቅምት 17 ጀምሮ በቀኑ ከጠዋት 12 እስከ ማታ 12 ሰዓት የሚለቀምበት ቦታ ነው። ይሄ ቦታ በየአካባቢው ማህበረሰቡ በእያንዳንዱ ቀጠና በአካባቢው ይለቅማል። የዚህ ግን special ነው። የዚህ አካባቢ የሚደረገው አብዛኛው የእጽዋት ዝርያዎች የሚገኙበት ነው። ወደ 209 አካባቢ የእጽዋት ዝርያዎች የሚገኙበት አካባቢ ነው። ስለዚህ ይሄን የማህበረሰብ ሀብት አሁን ባለው ለእያንዳንዱ ለየትኛውም በሽታ ከ gangrene ጀምሮ ማህበረሰቡ የመድኃኒት አዋቂዎች አሉ፣ በግላቸው የሚሰሩ፣ አሁን ማዕከልም ጭምር ገንብተንላቸው ስራ እየሰሩ ያሉ አሉ። ያኛው የግል ፓተንት ነው ወይ የግል ሀብታቸው ነው፣ በግለሰብ ደረጃ የሚሰሩ። ይሄኛው ግን የማህበረሰባዊ ነው። አጠቃላይ የ common ህዝቡ ወጥቶ ለማንም ይሄ ለመድኃኒትነት ይጠቅመኛል ብሎ ያሰበ ሁሉ ወጥቶ ለቅሞ የከረመ ወይም ተሰብስቦ በአንድ እቃ ተወቅጦ ደርቆ ተቀምሞ ይቀመጣል። ለምግብነት በሚሆን መንገድ፣ ለመድኃኒትነት በሚሆን መንገድ አመቱን ሙሉ ከጥቅምት 17 እስከ ቀጣይ 16 ባለ time ውስጥ ይህን የሚጠቀምበት ሂደት ነው የሚኖረውና ይሄ እስካሁን ማህበረሰቡ ራሳችን ስንጠቀም ቆይተናል። ይሄ መድኃኒት ከዚህም ከማህበረሰቡ አልፎ ሌሎች ማህበረሰብ ክፍሎችም መጥተው እየተጠቀሙ ነው ያሉት። ከዚህ ጋር ተያይዞ ዩኒቨርሲቲዎችም በአቅራቢያ ስለዚህ መድኃኒትነት ሁኔታ ጅማ ዩኒቨርሲቲ፣ ወልቂጤ ዩኒቨርሲቲ ስራዎችን እየሰራ ያለበት ሂደት ነው ያለው። ይህን የሀገር ሀብት ለማድረግ፣ የዓለም ሀብት ለማድረግ እየሰራን ያለናቸው ጅምር ነገሮች አሉ። ከዚህ አንጻር በተለይ ወደ ዩኔስኮ ለማስመዝገብ፣ ወደ ዩኔስኮ ለመውሰድ፣ የሀገር ሀብት ለማድረግ አሁን ጅምር ስራዎች አሉ። ከ document ዝግጅት ጀምሮ የባህልና ስፖርት ሚኒስቴር ዘንድሮ ጅምር ነገር አለ። በፓናል ውይይት ስለዚህ ሀብት ለኢትዮጵያ መሆን በሚችል ሁኔታ ጅምር ስራዎች የጀመራቸው ነገሮች አሉ። ይሄ እስከ ዓለም ሀብት እስከሆን ድረስ ከጎናችን እንዲሆን እንፈልጋለን። ይሄም በጥናትና ምርምር እንዲታገዝ፣ በ document እንዲታገዝ ዩኔስኮ የሚፈልጋቸው የራሱ format ኦች አሉ። ያንን format በተከተለ መንገድ ጥናታችን ተረጋግጦ የዓለም ሀብት እንዲሆን ድጋፍ እንዲያደርግልን እንፈልጋለን። Financially ም support ቢደረግ ይህን የምናለማቸው ይሄ አካባቢ አጠቃላይ የ climate የጀመርናቸውን የ green economy ም ጭምር ለማሳለጥ ከፍተኛ ሚና ያለው ነው ይሄ አካባቢና በዛ መንገድ ድጋፍ አድርጎ ቢሰራ እንደ ሀገር መንግስትም ትኩረት አድርጎ ቢደግፈን የኢትዮጵያም አልፎም የዓለማችንም ሀብት ሆኖ የታላቅ ብቻችን ከምናከብረው አልፎ ታላቅ ሀገራዊ ፌስቲቫል ሆኖ ማክበር የምንችልበት አማራጭ አለና ሌሎች አጋር ድርጅቶች እናንተም በዚህ መንገድ ልናመሰግን የምንወደው በዚህ መንገድ ለሕዝብ ተደራሽ እንዲሆን የሚሰሩ አካላትም ጭምር ተረባርቦ የጋራችን ሀብት የኢትዮጵያ ሀብት እንዲሆን እንስራ የሚል ሀሳብ ነው የሚኖረኝና እንደ ባህል ሚኒስቴር በክልል የባህልና ቱሪዝም ቢሮ የጀመራቸው ነገሮች አሉ። ባህል ሚኒስቴርም የጀመራቸው ነገሮች አሉ። እነዚህን አጠናክሮ የማስፋት ስራ እንዲሰሩ በጥናት እንዲታገዝ እንዲያደርጉ ነው መልእክት የምናስተላልፈው ማለት ነው።
በጣም እናመሰግናለን። ውድ ተመልካቾቻችን፣ እኛም በምንችለው አቅም እናግዛለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ አንጋፋው ቴሌቪዥናችን እንዲህ ያሉ ቦታዎችን ገብቶ ያስቃኛል። ታዲያ በዚሁ አጋጣሚ እኛም ጥሪ የምናቀርበው ከ Prime Minister ኣችን ጀምሮ እንዲህ ያሉ ቦታዎች የእርሶ ገበታ ለሀገር የእርሶ ገበታ ለትውልድ ደግሞ አንድ ነገር ጣል ቢልበት ትልቅ ነገር ይሆናል። እንደ ዞኑም እንደ ማዕከላዊ ኢትዮጵያም ያው በሚቻለው አቅም እዚህ ላይ ቢሰራ ይሄንን እንላለን። ትውልዱ ሲመጣ ነገ ብሎ የሚጠይቀው እርሶም አሻራ በማኖር ይታወቃሉ። ለዛ ክብር እየሰጠን ያው እናመሰግናለን። በሳቸው ወደ በኋላ የሚነሳ ይመስለኛል ይሄ ሀሳብ። ቤተ መንግስት እናገኛለን። እሳቸው ጋር በተያያዘ፣ ገበታ ለሀገር ጋር በተያያዘ እዛም ስለምናወራ ወደዛ ልውሰዳችሁ። ውድ ተመልካቾች፣ አሁን ወደ ካቦ ውድድራችን እንሄዳለን። ለመጀመር አንድ፣ ሁለት፣ ሶስት። ሂድ፣ ቀጥል፣ ቀስ፣ ተያያዝ። አዎ፣ ወገብ እንዳሰጥ እንዴ፣ ወገብ እንዳሰጥ፣ ወገብ እንዳሰጥ። ይላል ይላል። ጊዜም አልሰጠውም። አንድ፣ ሶስት ጊዜ ነው። ሁለተኛውም ካሸነፈ በዚሁ ያልቃል። ሶስት ጊዜ ነው ጉዳዩ። 50 ነጥብ ነው። 50 ነጥብ ነው። አንድ፣ ኧረ ወገብን ሰጠው እኮ። ኧረ መክቴ፣ ኧረ መክቴ ወገብን፣ ኧረ፣ ኧረ ብድግ አድርጎ ነው፣ ብድግ አድርጎ ነው። 50 ነጥብ፣ 50 ነጥብ። ውድ ተመልካቾቻችን፣ ካቦ የእኛ ባህላዊ ጨዋታችን ነው። ድንቅ ሀገሮች ነን። አካባቢያችንን፣ ባህላችንን፣ ማህበረሰባችንን እናንተ እናስተዋውቃለን። ለመጀመር አንድ፣ ሁለት፣ ሶስት። ቀስ ብላችሁ፣ ቀስ ብለሽ፣ ቀስ ብለሽ። እንዴ፣ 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 እንዴ! አይ፣ ጠለፋ አይቻልም፣ ጠለፋ አይቻልም፣ መጥለፍ አይቻልም። ያዣታ። Wow፣ wow፣ wow! አንድ ይቀራል። ይኸውልሽ ሀናን ለመያዝ በደንብ በደንብ። ሀናን፣ ሀናን! Yes, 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 yes! አው! አቻ ናችሁ፣ አቻ ናችሁ። ሀናን! Wow, wow, wow! ውድ ተመልካቾቻችን፣ ሁለቱንም ዙር የመጀመሪያውን 2-0 ያሸነፉ ሲሆን ሁለተኛውን ዙር ደግሞ 2-1 አሸንፈዋል። ማን ናቸው? ኩሙሎች። ሞራል ለኩሙሎች አንድ ጊዜ። ውድ ተመልካቾቻችን፣ እንደቀጠለ ነው። ድንቅ ሀገር በድንቅ ሁኔታ አሁንም ያለነው ፎፋ ላይ ነው። ውቢቷ ጥንታዊቷ ከተማ ፎፋ። ስለ እውነት ከቀልድና ከሳቃችን ውጪ ጥንት ላይ በጣም ብዙ ዓመት ከሆናቸው ከተሞች አንዷ ፎፋ ነች። ልትለማ ይገባል። እዚህ ትምህርት ቤት ውስጥ ያለነው ብዙ ከዚህ ትምህርት ቤት የወጣችሁልን ጀግኖች የየም ልጆች፣ የፎፋ ልጆች፣ እባካችሁ ትምህርት ቤቱን ሳይቀር በምትችሉት አቅም ልታግዙ፣ ልትደግፉ፣ ትውልድን ልትገነቡ ይገባል። ምክንያቱም የእኛ ተስፋዎች እናንተ ናችሁና። ሞራል ለራሳችሁ። ውድ ተመልካቾቻችን፣ ቀጣይ መዳረሻችን የሚሆነው ዞፍካር ትክል ድንጋይ። Wow፣ እዛ እንገናኝ። ዞፍካር። አንድ፣ ሁለት፣ ሶስት።
አንበሳ። ደርሰናል። ቻይ ቻይ አንበላም። ቻይ ነው። እሱ ከርባ ብቻ ናት።
እየደረሱ ነው።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከየም ዞን አስተዳደር ጋር በመተባበር የምናደርግላችሁን የድንቅ ሀገር ቆይታ እንደቀጠለ ነው። አሁን አጠገቤ የየም ዞን ባህልና ቱሪዝም መምሪያ ኃላፊ አጠገቤ ይገኛሉ። ስማቸውን እንተዋወቅ።
መስፍን ሞጋ እባላለሁ። የየም ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ።
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እውነት ካየነው አኳያ አንጋሪ ቤተ መንግስትን ጨምረን በጣም ብዙ ተፈጥሯዊ፣ ሰው ሰራሽ በጣም የሚያምሩ ቅርሶች፣ ብዙ ነገሮች አሏችሁ። እንዲሁ ስለ እነሱ የተወሰነ ነገር ብትለኝ።
አዎ፣ የየም ዞን እንደሚታወቀው በማዕከላዊ ኢትዮጵያ ክልል ውስጥ የሚገኝ ዞን ነው። ይሄ ዞን በጣም በርካታ በሆኑ ጸጋዎች የተሞላ ዞን ነው። ከነዚህም መካከል የታሪካዊ፣ ተፈጥሯዊ፣ ባህላዊ እና ሰው ሰራሽ ቅርጾች፣ ታሪኮች፣ ባህሎች በብዛት የሚገኙበት ዞን ነው። አሁን የምንገኘው በየም ማህበረሰብ ውስጥ በታሪክ በጣም ገኖ የሚታወቅ ሃንገሪ ቤተ መንግስት ቅጥር ግቢ ውስጥ ነው የምንገኘው። ይሄ ሃንገሪ ቤተ መንግስት ከ13ኛው አጋማሽ መቶ ክፍለ ዘመን ጀምሮ እስከ 19ኛው መቶ ክፍለ ዘመን ማዕከላዊ መንግስት እስከሚመሰረት ጊዜ ድረስ 12 ነገስታት እየተፈራረቁ የየምን ህዝብ ያስተዳደሩበት፣ በፖለቲካ ስርዓት፣ በፍትህ ስርዓት፣ እንደዛውም በማህበራዊና በኢኮኖሚያዊ ስርዓት ውስጥ በምዕራብ ኢትዮጵያ በጣም ገናና መንግስት መስርቶ ነገስታት የተፈራረቁ የገዙበት ትልቁ ሃንገሪ ቤተ መንግስት ቅርጽ ውስጥ ነው፣ ግቢ ውስጥ ነው የምንገኘው። ይሄ ሃንገሪ ቤተ መንግስት ከቤተ መንግስትነቱ ባሻገር በተለያዩ ታሪካዊ በሆኑ ቅርጾች የሚታወቅ ነው። አሁን በውስጡ የምትመለከቱት ልዩ ልዩ ኩነቶች ይፈጸሙ የነበሩ ቅርጾች፣ ቦታዎች፣ አደባባዮች ያሉበት ነው። ከዛም ባለፈ ደግሞ ከ12 በላይ የሆኑ ነገስታት እየነገሱ በዚህ በምዕራብ ኢትዮጵያ ውስጥ ትልቅ መንግስት የፈጠሩበት፣ ስመ ገናና መንግስት የተፈጠረበትና በታሪካዊነቱ በአካባቢው ብቻ ሳይሆን በምዕራብ ኢትዮጵያ ውስጥ የሚታወቅ ቤተ መንግስት የነበረበት ግቢ ውስጥ ነው የምንገኘው ማለት ነው።
በጣም አመሰግናለሁ። እንደው ታሪክን ባህልን አኳያ ከማሳደግ አኳያ እንደ ዞን ምን እየተሰራ ይገኛል? እርሶስ እንደ ቢሮ ምን ምን ለማስቀጠል ቅርሶቻችንን ከመጠበቅ ከማስተዋወቅ አኳያ ምን ታቅደው?
አዎ፣ ማለት ይህም ማህበረሰብ ከሚታወቅባቸው መልካም እሴቶች መካከል በጣም በርካታዎቹ ማንሳት ይቻላል እና እነዚህ ለቀጣዩ ትውልድ እንዲተላለፉ በጣም በርካታ ስራዎች ነው የሚሰሩት። ለምሳሌ ይህም ማህበረሰብ መገለጫ ከሆኑ ዋና ዋና ጉዳዮች ውስጥ ብንመለከት ይህም ማህበረሰብ አይለምንም፣ አይሰርቅም። በጣም በስራ ታታሪ ነው። ሴት ልጅ በየም ማህበረሰብ ውስጥ አትገረዝም። እነዚህ መልካም የሆኑ የህብረተሰቡ መገለጫ የሆኑ ጉዳዮች ወደ ቀጣዩ ትውልድ እንዲተላለፍ እኛ እንደ ባህልና ቱሪዝም መምሪያ ከሚመለከታቸው አካላት ጋር በደንብ የምንሰራው ጉዳይ ነው። አዲሱ ትውልድ ላይ፣ ወጣቱ ላይ ለማስረጽ ይህን ስራ የምንሰራበት ሁኔታ ነው ያለው። ከዛም ባሻገር ደግሞ ህዝቡ በቀደምት ጊዜ ውስጥ ሲጠቀምበት የነበረው በራሱ እጅ ጥበብ የሰራቸው በጣም ታሪካዊ የሆኑ ቦታዎች አሉን፣ መስህቦች አሉን። ለምሳሌ ታሪካዊ መስህቦች ውስጥ አንዱ ሃንገሪ ቤተ መንግስት ነው። ሌላኛው የዞፍካር የመሊሳ ተክል ድንጋዮች አሉ። ፏፏቴ፣ የብርብርሳ ፏፏቴ አለ። የወማ ፍል ውሃ አለ። ከባህላዊ ቅርሶቻችን መካከል የቻሎ ባህላዊ ዳኝነት አለ። የቦሪ ጥቅምት 17 የመድኃኒት ለቀማ ሳሙኤታ ብለን የምንጠራው ይሄ መልካም እሴቶች አሉ። በጣም በርካታ የሆኑ ጸጋዎች አሉ። እነዚህ ተጠብቆ እንዲቆዩ አሁን ያለው ትውልድ ማወቅ መቻል አለበት። አውቆም ብቻ ሳይሆን ደግሞ የቀድሞ አባቶች ይዞ የቆዩትን ታሪካዊ የሆኑ፣ ተፈጥሯዊ የሆኑ፣ ባህላዊ የሆኑ ጸጋዎቻችን፣ ቅርሶቻችን ደግሞ ለሚቀጥለው ትውልድ ለማስተላለፍ ዘርፈ ብዙ ስራ ነው እየሰራን የምንገኘው። ይሄን የአሁኑ ትውልድ ተቀብሎ ወደ ቀጣዩ ለማስተላለፍ አደራም ጭምር ያለበት መሆኑን በዚህ አጋጣሚ ለማንሳት እፈልጋለሁ።
በጣም አመሰግናለሁ። ወደ ዞኑ ለጉብኝት ለመምጣት ለሚፈልጉ ሰዎች፣ ዞኑን ለማየት ለሚመጡ ቱሪስቶች የሚያስተላልፉልን መልእክት?
በእውነት ወደኛ ዞን የሚመጣ ተጓዥ ቱሪስት፣ ተፈጥሮን ማድነቅ ማየት የሚፈልግ ሰው ወደኛ መምጣት ሲፈልግ መጀመሪያ ሰላም ይሰማዋል ማለት ነው። አካባቢው ፍጹም ሰላም ነው። ህዝቡ እንግዳ ተቀባይ ነው። ያለውን ሰጥቶ ተደስቶ በፍቅር ተቀብሎ የሚያኖር ነው ህዝቡና ቱሪስት ወደኛ ሲመጣ አንደኛ የሚሰማው ስሜት ሰላም ነው የመጀመሪያው። ሁለተኛ በጣም ብዙ መስህቦች አሉን። እነዚህን መስህቦች ማየት ብቻ ሳይሆን ብዙ ትምህርት ይወስድበታል። ለምሳሌ እዚህ አካባቢ ሲመጣ ቀደምት ነገስታት እንዴት ህዝቡን ሲያስተዳድሩ እንደነበረ፣ ይጠቀሙ የነበረው ቅርጾች ምን እንደሆኑ በደንብ ይመለከታል፣ ያየዋል። ይሄ የህሊና እረፍት፣ የህሊና እርካታም የሚሰጥ እውቀትም የሚሰጥ ነው። ወደ ትክል ድንጋዮችም አካባቢ ስትሄድ ሌላ ገጽታ ነው፣ ሌላ ገጽታ ነው የሚታየው። ትክል ድንጋዮቹ በቁመት የተለያዩ ናቸው። በዛ ዘመን ከአንድ ወጥ ድንጋይ ተፈልፍሎ የተሰሩበት ሁኔታ ራሱ በጣም ትምህርት የምትወስድበት ነው። የቀድሞ አባቶች አያቶች ምን ያክል ጥበብ እንዳላቸው የምትማሪበት ስለሆነ ከትክል ድንጋዮቹ ብዙ ነገር ቱሪስቶቻችን መማር ይችላሉ። ከዛ ባለፈ ደግሞ ቦሪ ተራራ ላይ ሲወጡ የመንፈስ እርካታ ነው የሚያገኙት። ብዙ መድኃኒት፣ ለመድኃኒትነት የሚያገለግሉ እጽዋቶችን አብቃይ ነው ተራራው። ተራራው ላይ ሆነህ አራት ዞኖችን ማየት ትችላለህ። ወደ ቀኝ ወደ ግራ የጉራጌ፣ የሀዲያ፣ የጅማንና የካምባታ ዞኖች በቀላሉ ማየት ይቻላል። ጊቤ 1ንና ጊቤ 2ን ሃይድሮ ኤሌክትሪክ ማመንጫን ማየት የሚቻልበት ፍጹም ደስታን የሚፈጥር ነው የቦሪ ተራራ ላይ መውጣት በራሱ። ከዛም ባሻገር ዋሻዎች አሉን፣ ሰው ሰራሽ ዋሻዎች አሉ፣ ተፈጥሯዊ ዋሻዎች አሉ። እስከ 50 ሜትር ውስጥ ርዝመት ያላቸው ለተለያዩ አገልግሎቶች ቀድሞ ይውሉ የነበሩ ዋሻዎች አሉ። እነዚህን ዋሻዎች መመልከት ይችላሉ። ከዛም ባለፈ ደግሞ የታመመ ሰው ታክሞ የሚድንበት ፈዋሽ የሆነ ፍል ውሃ አለ እዚህ ዞን ውስጥ፣ በየም ዞን ቶባ ወረዳ ውስጥ። ይሄ ፍል ውሃ ወማ ፍል ውሃ ተብሎ ነው የሚጠራው። በየዓመቱ ጳጉሜ 1 እስከ 5 ወይ ደግሞ 1 እስከ 6 ባለው ጊዜ ውስጥ መላው የዞናችን ሕዝብ አጎራባቹም ጭምር ወደዛ ሄዶ ግማሹ እየጠጣ፣ ግማሹ እየታጠነ፣ ግማሹ እየታጠበ ከተለያዩ ደዌዎች የሚድንበት ፈዋሽ ፍል ውሃም አለን። ይህንን ቱሪስቶቻችን፣ ተጓዦቻችን ወደዚህ የመጡ ቢጎበኙ የበለጠ ይጠቀማሉ፣ ይደሰታሉ፣ ይዝናናሉ፣ ጥሩ ጊዜ ከኛ ጋር ማሳለፍ ይችላሉ የሚል መልእክት ነው ያለኝ።
በጣም አመሰግናለሁ። ድንቅ ሀገር በየም ዞን ውስጥ ያለን ቆይታ አላበቃም።
እሺ፣ አሁን ከዚህ ሃንገሪ ቤተ መንግስት በር ላይ ነው የምንገኘው። ወደ ውስጥ ገብተን በጣም በርካታ የሆኑ ቅርጾችን እንደዛው ታሪካዊ የሆኑ ቁሶችን አብረን በጋራ እናያለን ማለት ነው።
ያለውን ነገር ለተመልካቾችም እናሳይ።